ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ ዛሬ በአዲስ ርዕስ ስለ ዩቲዩብ ማወቅ ያለብንን ስድስት ወሳኝ የሆኑ ነገሮችን ይዤላችሁ ቀርቤያለሁ። በመጀመሪያ ደረጃ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እንጋብዛለን። አብዛኞቻችን YouTuber መሆን በጣም ከባድ ነገር ይመስለናል። ግን አሁን ከማሳያችሁ ቪዲዮ ቀጥሎ ብዙ YouTuber ኦችን ማፍራት እንደምችል ወይም ደግሞ እንዳስተማርኳችሁ ነው እንትን ምለው። እና ምን ማድረግ ነው የሚጠበቅብን? ስድስት step ኦች አሉ ማለት በጣም ወሳኝ የሆኑ step ኦች ማለት ነው። በመጀመሪያ ደረጃ account ኣችንን verify ማስደረግ ይጠበቅብናል። Account ኣችንን verify የምናደርገው እዛው account ከከፈተን በኋላ setting ላይ በመግባት account ኣችንን verify ማድረግ ይጠበቅብናል። በመቀጠል KineMaster የሚባለውን app መጠቀም ነው። KineMaster የሚለውን app እንዴት ነው የምንጠቀመው? በመጀመሪያ Play Store ላይ እንገባለን። እሺ፣ Play Store ከገባን በኋላ KineMaster የምትለዋን app እንከፍታለን። ከዛ በኋላ እችን install እናረጋታለን ማለት ነው። Install ካረግን በኋላ ይሄ app ምን ያክል እንደፈለግነው ቪዲዮዎቻችንን edit ያደርግልናል የምንለውን የሰውን suggestion ወይም ደግሞ comment ኦች እናነባለን። እዚህ ጋር እንደምናየው ሁሉም በጣም satisfy እንደሆነ ነው የምናየው በዚህ app። እና KineMaster የሚለው app ምን ያክል ጠቃሚ ነው ለኛ የሚለውን በምናይበት ሰዓት ቪዲዮቻችንን እንደፈለግነው እኛ እንደፈለግነው ወይም ደግሞ ሰውን ሊስብ በሚችል መልኩ ቪዲዮቻችንን edit ያደርግልናል። በመቀጠል YouTube Studio የሚለውን app ነው። YouTube Studio የሚለውን app ም እዚሁ Play Store ላይ ወይም ደግሞ iPhone ስልክ ያላችሁ App Store ላይ ታገኙታላችሁ። U Studio or ደግሞ YouTube Studio። YouTube Studio ለምን ይጠቅመናል በምንልበት ሰዓት YouTube Studio ምን ያክል ሰዎች subscribe አደረጉ፣ ምን ያክል ሰዎች ቪዲዮቻችንን ምን ያህል አዩት፣ or ደግሞ የሰዎችን comment or ደግሞ suggestion positive የሚሆን negative የምናይበት app ነው። እሱንም እንደዛው ከ Play Store ላይ ማግኘት እንችላለን። በመቀጠል ሌላ ምንድነው? AZ Screen Recorder ይባላል። AZ Screen Recorder ማለት አሁን እኔ እየተጠቀምኩት ወይም ደግሞ ቴች ቴክኖሎጂ የሚባለውን or ደግሞ ዩቲዩብን እንዴት በዩቲዩብ ምን ያክል ጠቃሚ የሆኑ ጠቃሚ ወይም ደግሞ ትርፋማ እንድንሆን የሚያደርገን app ነው። ሌላኛው app ነው። AZ Screen Recorder ማለት አሁን እየተጠቀምኩበት ያለው app እና እሱም ከ Play Store ላይ እናገኘዋለን። እሱንም አሁን የሰዎችን suggestion እንደምታዩት ይሁን ጠቃሚ የሆነ app ነው። በመቀጠል PixelLab የሚባለው ነው። PixelLab የሚለውን app እንደዛው እዛው Play Store ላይ ወይም ደግሞ App Store ላይ እናገኘዋለን። PixelLab የሚለው app ለምን ይጠቅመናል? ቪዲዮቻችንን ስንሰራ የራሳችን ሎጎ ሊኖሩን ይችላሉ፣ የራሳችን ጽሁፎች ሊኖሩን ይችላሉ። እነሱን ለመስራት ወይም ደግሞ እንደፈለግነው አርግተን ሎጎዎቻችንን ለመስራት የሚያገለግል ነው። በመቀጠል የመጨረሻው የሚሆነው Thumbnail Maker የሚባል ነው። እሱንም እዛው Play Store ላይም ደግሞ App Store ላይ እናገኘዋለን። Thumbnail እዚህ ጋር ነው የምናገኛት። እሱን install አድርገን እንጨርሳለን ማለት ነው። እሱ ደግሞ የቪዲዮቻችን የፊት ለፊት background ኡን ለማስተካከል ሰዎችን ሊስብ በሚችል attract ሊያደርግ በሚችል መልኩ የቪዲዮቻችን የፊት ለፊት background እንዲያምር የሚያደርግ app ነው። ያ ደግሞ more ሰዎቻችን attract ሆነው ቤተሰቦቻችን የቻናላችን ቤተሰቦች ቪዲዮቻችንን ሲያዩ ማርኳቸው እንዲያይ እንድናይ የሚያደርገን app ነው። ስለዚህ የዛሬ የዩቲዩብ ቤተሰቦች ይዤላችሁ የመጣሁት ይሄንን ነበረ። በመቀጠል ዩቲዩብ ላይ በመግባት ብሩክ ጌቱ ቴች የምትለዋን subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ ጋብዛለሁ። በመቀጠልም እንድናቀርብላችሁ ወይም ደግሞ ከዚህ ቀጣይ በሆነው ቪዲዮአችን ላይ እንድናመጣው የምትፈልጉት ሀሳብ ካለ comment ኣችን ላይ እንድታስቀምጡልን፣ ከእንደገናም ደግሞ በተጨማሪ ሁኔታ በቴሌግራም ቻናላችን ገብታችሁ የቻናላችን follower ወይም ደግሞ ቻናላችን ላይ ብሩክ ቴች የሚለውን 546 follower ያለውን ይሄንኛውን ቻናላችንን follow በማድረግ ወይም ደግሞ ቻናላችንን በመከተል የምትፈልጉት ቪዲዮ እንዲለቀቅ ወይም ደግሞ በውስጥ መስመራችን ዳይመንዷ በሚለው በኩል የምትፈልጉት ርዕስ እንዲቀርብላችሁ ማድረግ ትችላላችሁ። Thank you.